بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، إن شاء الله ዛሬ ራሴን እና እናንተንም ለማስታወስ የምሞክረው ከዚህ ከኪታብ አርበዒን ነወዊ 11ኛውን ሐዲስ ጊዜም ካለን ቀጣዮቹን እንመለከታለን። አቢ ሙሐመድ አልሐሰን ኢብኑ ዓሊ ኢብን አቢ ጣሊብ ሲብጥ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የሙሐመድ አባት ስማቸው አልሐሰን ኢብኑ ዓሊ የዓሊ ብን አቢ ጣሊብ የነቢዩ ዓለይሂ ሰላቱ ሰላም አጎት ልጅ ናቸው። ዓሊ ረዲየላሁ ተዓላ አንሁ። አልሐሰን ደግሞ ልጃቸው ነው። የተወለዱት ከነቢዩ ዓለይሂ ሰላቱ ወሰላም ልጅ ፋጢማ የዓሊይ ባለቤት ማለት ነው የተወለዱት አልሐሰን ሲብጢ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እንግዲህ አረብኛ ቋንቋ ሰፋ ያለ ነው። በልጅ በኩል የወንድ ልጅ የልጅ ልጅ ሐፊድ ይባላል። የኔ ወንድ ልጄ ልጅ፣ የኔ ወንድ ልጄ ልጅ ሐፊድ ይባላል። ለኔ የልጅ ልጄ ማለት ነው። በወንድ ልጄ በኩል የመጣ ልጅ ሐፊድ ይሉታል አረቦቹ። አማርኛው ያው የልጅ ልጅ ነው፣ ሌላ ስም የለውም። አረብኛ ለዚህ ነው ሰፋ ያለ ነው የምንለው። ሁሉም ነገር ስም አለው። አጎት አጎት ነው፣ በእናትም በኩል በአባትም በኩል በአማርኛ። በአረብኛ ግን የአባት በኩል አጎት ዓም ይባላል። የእናት በኩል አጎት ኻል ይባላል። ስለዚህ አጎት ሲባል በእናት በኩል በአባት በኩል ተብሎ አይጠየቅም በአረብኛ፣ ምክንያቱም ተቀምጦለታል። አክስትም እንደዚሁ በአባት በኩል ያለችው አክስት ዓማ ትባላለች። በእናት በኩል ያለችው ኻላ ትባላለች። ስለዚህ ኻላ ካለ በእናት በአባት አይባልም፣ ያውቁታል። የልጅ ልጅም ከተባለ በወንድ ልጅ በኩል ያለው ልጅ ልጅ ሐፊድ ይባላል። ሐፊድ ነው ከተባለ የወንድ ልጁ ልጅ ነው ማለትን ያመላክታል። የሴት ልጅ ልጅ፣ የኔ የሴት ልጄ ልጅ ለኔ ሲብጥ ይባላል። ሲብጥ ይሄ አረብኛ ቋንቋ መለያው መገለጫ ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአንን በአረብኛ ያወረደው። ለሁሉም ሰፋ ያለ ቦታ ያለው ስም ያለው ነው። ሲብጥ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ሰላም የሴት ልጃቸው ልጅ የሆነው አልሐሰን ሁለት ልጆችን ነው የወለደችው ፋጢማ ረዲየላሁ ተዓላ ዐንሃ ከዓሊይ ብን አቢ ጣሊብ፣ አልሐሰን ወልሁሴን። አልሐሰን ታላቅ ሲሆኑ ሁሴን ደግሞ ታናሽ፣ በአንድ ዓመት ነው የሚለያዩት። ሐሰንና ሁሴን ይባላሉ። ሲብጥ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ነቢዩ ዐለይሂ ሰላቱ ሰላም በሚሞቱበት ጊዜ አልሐሰን የ8 ዓመት ልጅ ነበረ። አልሁሴን ደግሞ የ7 ዓመት ልጅ ነበሩ። ታዲያ ይሄ አልሐሰን ረዲየላሁ ተዓላ አንሁ ከነቢዩ ዐለይሂ ሰላቱ ወሰላም አንድ 13 የሚያክሉ ሐዲሶችን ዘግበውልናል። ይህም የሚያመላክተው ምን ያህል ፈጣን ልጅ እንደነበሩ ነው። በ8 ዓመት አዳምጦ ይሄንን ከነቢዩ ዐለይሂ ሰላቱ ሰላም ሰምቻለሁ ብሎ ሲያድግ ለሌላው ማሳለፍ መቻል ይህ ትልቅ ነው። እኛ ልጆቻችን በ8 ዓመቴ ከአባቴ ይሄንን ሰምቻለሁ የሚሉ ልጆች በጣም ጥቂት ናቸው፣ ጥቂት ናቸው። ፈጣን መሆን አለባቸው በዛ ጉዳይ ላይ ማለት ነው።
ያንን ብትዘካው ድምፁ። ሲብጥ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩ ዓለይሂ ሰላቱ ወሰላም የሴት ልጃቸው ልጅ ነው። እንግዲህ አልሐሰን ረዲየላሁ ተዓላ አንሁ ሲብጥ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አልይም ቢሆኑ ረዲየላሁ ተዓላ አንሁ የነቢዩ ዓለይሂ ሰላቱ ወሰላም ያጎት ልጅ ናቸው። ያም ብቻ ሳይሆኑ ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ውስጥ ያሳደጉት ነው። ቤት ውስጥ ያሳደጉት እሳቸውን ነቢዩን ዓለይሂ ሰላቱ ወሰላም ያሳደጉት የዓልይ አባት ናቸው። አቢ ጣሊብ ናቸው ነቢዩን ዓለይሂ ሰላቱ ወሰላም ያሳደጉት የተከላከሉት። ነገር ግን ወደ በኋላ አቢ ጣሊብ ልጆቻቸውን መንከባከብ ሲያቅታቸው የኑሮ ውድነት የኑሮ ሲከብዳቸው እነዚህ ነቢዩ ዓለይሂ ሰላቱ ወሰላም እና ሌሎች የአጎቶች ልጆቻቸውን ተከፋፈሉ ለማሳደግ ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም አልይን ነው የወሰዱት እና ቤታቸው ውስጥ ነው ያሳደጉት። ካደገም በኋላ ልጃቸውን ነው የዳሩት ማለት ነው፣ ፋጢማን ረዲየላሁ ተዓላ አንሃ። ይሄ ሐሰንና ሁሴን ከሳቸው ነው የተወለዱት ማለት ነው። እንግዲህ ምን አሉ? ሐፊዝቱ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ እነዚህን ቃላቶች ሐፊዣለሁ ማለት ይዣለሁ። ዳዕ ማ ዩሪቡከ ኢላ ማ ላ ዩሪቡከ፣ የሚያጠራጥርህን ነገር ወደማያጠራጥርህ ነገር ተወው። ማለት የሚያጠራጥርህን ነገር ትተህ የማያጠራጥርህን ነገር ውሰድ። ሁለት ነገር ካጋጠመህ አንዱ አጠራጣሪ አንዱ የማያጠራጥር ከሆነ የሚያጠራጥረውን ትተህ የማያጠራጥርህን ተቀበል። ይሄ እስላማዊ ስብዕናን እንዴት እንደምንገነባ፣ እንደ ሙስሊም ሁል ጊዜ እርግጠኛ በሆነ ነገር ላይ መሄድ እንዳለበት፣ ሙስሊም ግንኙነቱ ሁል ጊዜ ማየት ያለበት የአላህን ስብሓነሁ ወተዓላ ውዴታ ነው። አላህ ስብሓነሁ ወተዓላ ደግሞ ሁል ጊዜ ጥሩን፣ ደግን፣ እውነትን ነገር እንጂ ክፉን ጥርጣሬን አይፈልግም። ዘን የሚባለው ጥርጣሬ የተኮነነ ነው በሸሪዓችን። ስለዚህ ሁል ጊዜ እርግጠኛ በሆነው ጉዳይ ላይ ብቻ እንድንሄድ ይሄ እስላማዊ ስብዕናችንን የምንገነባበት አንድ ትልቅ ሐዲስ ነው። ይሄ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የነገሩን ዳዕ ማ ዩሪቡከ ኢላ ማ ላ ዩሪቡክ፣ የሚያጠራጥርህን ነገር ወደማያጠራጥርህ ነገር ተወው፣ ወይም የሚያጠራጥርህን ነገር እርግፍ አድርገህ ትተህ የማያጠራጥርህን ነገር ውሰድ ብለው ሲሉ በብዙ የህይወት ምዕራፎች ውስጥ መገለጫዎች ውስጥ የሚገባ ሐዲስ ነው። ይሄም ነቢዩ ዓለይሂ ሰላቱ ወሰላም ከተሰጡት ጀዋሚዕ አልከሊም ማለት በትንሽ አረፍተ ነገር ብዙን ነገር የመግለጽ ችሎታ የተሰጣቸው መሆኑንም የሚያመላክት ነው። ይህም ሐዲስ አንዱ ነው። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ያላቸው ቁል ሃዚሂ ሰቢሊ አድዑ ኢለላህ ዐላ በሲረቲን አና ወመን ኢተበዐኒ። በል ያ ሙሐመድ ሃዚሂ ሰቢሊ፣ ይሄ ነው መንገዴ፣ አድዑ ኢለላህ ወደ አላህ የምጣራ፣ ዐላ በሲራ ግልጽ በሆነ መረጃ ላይ ተመስርቼ፣ አና እኔም፣ ወመን ኢተበዐኒ እኔንም የተከተሉ። ስለዚህ የምንሄደው በቀጥተኛ መንገድ ላይ ነው።
የምንሄደው እርግጠኛ በሆንባቸው ጉዳዮች ነው። ሰዎችንም ወደዚህ ወደ እርግጠኛ መንገድ ነው የምንጠራው፣ በእውቀት ላይ የተመሰረተን ጥሪ። ስለዚህ ይሄ ነው የሙስሊሙ ጉዞ። ሰው ወደ እስልምና ከገባበት ጊዜ ጀምሮ አላህ ስብሓነሁ ወተዓላ በዚህ እስልምና ዱንያን ለቆ እስኪወስደው ድረስ ጉዞው በዚህ መስመር መሆን እንዳለበት ነው። እንዳውም በሌላ ሪዋያ ተጨማሪ አለው ይሄ ሐዲስ፣ ፈኢነ ሲድቀ ጡማእኒና፣ እውነት ብሎ ማለት ምክንያቱም እውነት ጡማእኒና ነው፣ እርጋታ ነው። ወአልከዚቡ ወሸኩ ሪባ፣ ወይም ደግሞ ውሸት ደግሞ ጥርጣሬ ነው። ስለዚህ ሁል ጊዜ እውነት ላይ የተመሰረተን አካሄድ መሄድ እንዳለብን ነው። ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን፣ እናንተ ያመናችሁ ሰዎች አላህን ስብሓነሁ ወተዓላ ፍሩ፣ ከነዛ ከእውነተኞቹም ጋር ሁኑ ይላል አላህ ስብሓነሁ ወተዓላ። ከእውነተኞቹም ጋር ሁኑ። ስለዚህ ይህንን ሐዲስ የዘገቡልን ያው ቅድም እንዳልኩት ተርጀማቸውን ሳልጨርስ ነው ወደ ሸርሑ ወይም ደግሞ ትንተናው የገባሁት። አልሐሰን ኢብኑ ዓልይ ናቸው። አልሐሰን እና አልሑሴን ነቢዩ ዓለይሂ ሰላቱ ወሰላም ሰይዳ ሸባብ አህሊል ጀና ነው ያላቸው። የጀነት ወጣቶች አለቆች ወይም ደግሞ ሹሞች ናቸው። በጀነት ውስጥ የወጣቶቹ የመጀመሪያው እነዚህ ሁለቱ ወጣቶች ናቸው፣ አልሐሰንና አልሑሴን። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ይሄንን አልሐሰንን ይዘዋቸው ሚንበራቸው ላይ ወጥተው ኢነብኒ ሃዛ ሰይድ፣ ይሄ ልጄ ጌታ ነው አሉ። ጌታ ብሎ ማለት ፈጣሪ ብሎ ማለት ሳይሆን ትልቅ ስራ፣ ደግ ስራ የሚሰራ ሰው የሚገለጽበት መገለጫ ነው። ሰይድ ይሉታል። በአማርኛ ጌታ ይሉታል። ይሄ ጌታ በፈጣሪ የሚወሰደው ጌታ አይነት ሳይሆን ደግነት ያለው ሰው መገለጫ በዛ አንጻር ነው። ወለዓለ አላህ ዩስሊሑ ብሂ በይነ ጣኢፈተይኒ ዐዚመተይኒ ሚነል ሙስሊሚን፣ ምናልባትም አላህ ስብሓነሁ ወተዓላ በዚህ ልጅ ምክንያት ሁለት ታላላቅ ጎራዎች የሙስሊሞችን አላህ ያስታርቃል ነው ያሉት። ያም ነው የሆኑት፣ የተነበዩት ነው የሆኑት። ምክንያቱም ከራሳቸው የሚያወሩ አልነበሩም ነቢዩ ዓለይሂ ሰላቱ ወሰላም፣ ዋሕይ ቢሆን እንጂ ምንንም አላህ ሳያሳውቃቸው የሚያውቁት ነገር የለም። ስለዚህ አላህ ባሳወቃቸው መሰረት ነው የተናገሩት። ለዛም ነው የተከሰተው። ታዲያ አባታቸው ዓሊይ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ዑስማን ኢብን ዓፋን ረዲየላሁ ተዓላ አንሁ ከተገደሉ በኋላ ሰሓቦች ተሰብስበው በይዓ ወይም ሙባይዓ ያደረጉላቸው ዓሊይ ነበሩ። ኺላፋን በቦታው ተተክተው ምእመናንን እንዲመሩ መዲና ነበሩ። ከሳቸው በኋላ ዓሊይን ነው መዲና ያሉት ሰሓቦች ተሰብስበው አንተ ኸሊፋችን ነህ ወይም ደግሞ አሚራችን ነህ ብለው በቦታው ሙባያ ያደረጉላቸው፣ ቃል ኪዳን የገቡላቸው። በዛም መሰረት ዓሊይ ረዲየላሁ ተዓላ አንሁ በወቅቱ የነበሩ የኢራቅ ሻም አካባቢ ገዢ ሙዓዊያ ረዲየላሁ ተዓላ አንሁ ነበሩ። የግብፅ አካባቢ ገዢ ደግሞ እንደራሴ ዓምር ብን አልዓስ ነበሩ። እነዚህ የተሾሙት በዑስማን ብን ዓፋን ረዲየላሁ ተዓላ አንሁ ዘመን ላይ ነው። ትንሽ ቅሬታ ስለነበረ እነዚህ ሰዎች ነው ያነሱት። መጀመሪያ ደብዳቤ ጽፈው ይሄ ደብዳቤ እንደደረሳችሁ ያው ከቦታችሁ ተነስታችኋል የሚል ነገር የጻፉ ጊዜ ሙዓዊያ ረዲየላሁ ተዓላ አንሁ እኔ የዑስማን ኢብን አፋን የቅርብ ዘመድ ነኝ፣ የደሙም ደግሞ ጠያቂ ነኝ። ስለዚህ ዑስማን ኢብን አፋንን ረዲየላሁ ተዓላ አንሁ የገደሉትን ሰዎች ይዘህ ለፍርድ አቅርበህ ወንጀለኞችን እስካልተበቀልክ ወይም ደግሞ ለፍትህ እስካላቀረብክ ድረስ እኔ ያንተን ኸሊፋነት አልቀበልም። መጀመሪያ ያንን አድርግ፣ ከዛ በኋላ ነው የምቀበለው። ዓሊይም ደግሞ ረዲየላሁ ተዓላ አንሁ እነዚህን ወንጀለኞች የመቅጣት ለፍርድ የማቅረብ የኔ ጉዳይ ነው። እኔ ጊዜና ቦታ አለኝ ይህን የማደርግበት፣ ኃላፊነትም አለብኝ። አንተ ስላልከኝም አይደለም የማደርገውና አሁን የተባልከውን ፈጽም፣ ያኛውን ለእኔ ተውልኝ ብሎ ሲሏቸው አይ በሚል እንግዲህ በመካከላቸው ኺላፍ ተነሳ። ጦርነት በሁለት ሙስሊም ጎራዎች መካከል ተደረገ። እንግዲህ እነዚህ ሁለቱ ጎራዎች ሲፋለሙ ሙዓዊያም ዐምር ብን ልዓስ የግብፁም ገዢ ከሙዓዊያ ጋር ተደመረ ማለት ነው። ረዲየላሁ ተዓላ አንሁም አጅመዒን። ከሰሃቦችም ከሙዓዊያ ጋር የተደመሩ ወይም የወገኑ ነበሩ። በሁለቱ መካከል በጣም አስከፊ የሆነ ጦርነት ነው የተደረገው። ነገር ግን በዚህ ጦርነት ውስጥ የተፈጠሩ ደግሞ ሌሎች ሶስተኛ ጭፍራ ደግሞ ነበረ፣ ኸዋሪጅ የሚባሉ። ኸዋሪጆች ደግሞ ሰዎችን በወንጀል የሚያስከፍሩ ናቸው። ለዚህ ሁላ ጣጣ ችግር የሆኑት ሙዓዊያ፣ ዓሊይና ዐምር ብን ልዓስ ናቸው። እነዚህ ሶስት ሰዎች መገደል አለባቸው ብሎ እነዚህ ኸዋሪጆች ወሰኑ። ስለዚህ በአንድ ቀን በተመሳሳይ ሰዓት እንዲገደሉ ወስነው ሙዓዊያን የሚገድል ሰው ወስነው ወደ ሻም ላኩ። እንደዚሁም ደግሞ ዐምር ብን ልዓስንም የሚገል ሰው ወስነው ወደ ግብፅ ላኩ። ዓሊይንም የሚገድል ሰው አድርጎ ወደ ኩፋ ላኩ ማለት ነው። እና በዚህ ቀን ሱብሒ ሰላት ለማሰገድ በሚሄዱበት ጊዜ ወይም በሚያሰግዱበት ወቅት እንዲገደሉ በሚል ነው። ቀኑ ተመሳሳይ ነው። ሰላተ ሱብሒ ላይ እንዲገደሉ ነው እንግዲህ የወሰኑት። አላህ ስብሓነሁ ወተዓላ ሙት ያለው እንጂ አይሞትም። እነሱ በወሰኑት መሰረት እነዛ ገዳዮችም ያንን የተሰጣቸውን mission ይዘው ሄዱ። ግብፅ ላይ የሄደው ያው በዛ ዘመን መብራት የለም፣ ጨለማ ነው። ፈጅርም የሚሰገደው በሌሊት ነው እንደምታውቁት። መሳጅዶች ብርሃን የላቸውም። የሚያሰግዱት በወቅቱ የነበሩ አሚር ነው። ይሄ ነው ስርዓቱና ሙዓዊያ የማን ነው ዐምር ብን ልዓስ ረዲየላሁ ተዓላ አንሁ የዕለት ዕለት መስጊድ አልመጡም። በእኔ ፋንታ አንተ አሰግድ ብለው የፖሊስ አዛዡን ነው የላኩት። የፖሊስ አዛዡን በእኔ ቦታ አሳግድ ብለው ላኩት። ያ ገዳይ ዐምር ብን ልዓስ ነው ብሎ ሄዶ ይገለዋል ማለት ነው። ያው ሲታይ ሟች ሌላ ሰው ሆነ። አላህ ስብሓነሁ ወተዓላ ያልቀደረብህ ሲሆን ሰበብ አድርጎ ያስቀርሃል የዕለት ዕለት። ሙዓዊያን ለመግደልም የሄደ ሰው ሙዓዊያን ወግቶታል። ያው የሚወግቧቸውም ደግሞ መርዝም ያለበት ነው ቢላዋው ማለት ነው። ምክንያቱም ቢላዋው እንኳን ካልገደላቸው መርዙ ይገላቸዋል በሚል ማለት ነው። ስለዚህ ከወጋ በኋላ መርዝም አለው ቢላዋው ላይ። ሙዓዊያ ተረፉ። ተወግተውም በመርዝም ተበክለውም አላህ አልገደላቸው፣ ታክመው ዳኑ። ዓሊይ ብን አቢ ጣሊብ ተወጉ፣ ሞቱ። እንግዲህ ከሶስቱ ሞት የደረሳቸው አላህ ሞት የከተበበት ዓሊይ ነበረና ረዲየላሁ ተዓላ አንሁ ወደ አኽራ ሲሄዱ አሁንም ጦርነቱ አለ በሙዓዊያ በዓሊይ መካከል ማለት ነው። እና ዓሊይ እንደሞቱ ልጃቸውን ነው አልሐሰንን እንግዲህ በቦታው ተክሎ ኸሊፋ ነህ አንተ ብለው የሾሙት። ይሄኔ አሊ አልሐሰን 6 ወር ያህል እንደገዙ ለምን እኔ ምክንያት አልሆንም፣ ሙስሊሞቹን ለማስታረቅ ምክንያት ለምን አልሆንም፣ በለምን በእኔ ምክንያት የሙስሊም ደምስ ይፈሳል በሚል ከሙዓዊያ ጋር ድርድር ያደርጋሉ። ይህን ይህን ካደረግ እኔ ኺላፋውን እተዋለሁ፣ ላንተ እተውልሃለሁ፣ አንተ ምራ ሙስሊሙን ይላል። ሙዓዊያም ረዲየላሁ ተዓላ አንሁ አልሐሰን በሚሉት ተስማምተው እንግዲህ ያ በሁለቱ ትላልቅ የሙስሊም ጭፍራዎች መካከል የነበረው ጦርነት በዚህ አይነት ሁኔታ እንዲደመደም ምክንያት ሆነዋል አልሐሰን። ይህንን ነው ነቢዩ ዓለይሂ ሰላቱ ሰላም የተነበዩት ማለት ነው። ወለዐለ አላህ ምናልባትም አላህ ስብሓነሁ ወተዓላ በዚህ ልጅ ምክንያት በሁለት ትላልቅ የሙስሊም ጎራዎች መካከል ምንን ይፈጥራል? እርቅን ይፈጥራል ብሎ ያሉት ማለት ነው። እና ያንን አድርገዋል። የነቢዩን ዓለይሂ ሰላቱ ሰላም ትንበያ ተግብረዋል ረዲየላሁ ተዓላ አንሁ። ዳዕ ማ ዩሪቡከ ኢላ ማ ላ ዩሪቡከ ነው ያሉት። እንግዲህ ይህንን ነው የሰማሁት ከነቢዩ ዓለይሂ ሰላቱ ወሰላም፣ የሚያጠራጥርህን ነገር ወደማያጠራጥርህ ነገር ተወው፣ ወይም የሚያጠራጥርህን ነገር እርግፍ አድርገህ ትተህ የማያጠራጥርህን ነገር ይዘህ ሂድ። በሌላ ሪዋያ እንዳልነው ተጨማሪ አለው፣ ፈኢነ ሲድቀ ጡማእኒና፣ እውነትን ምክንያቱም እውነት ጡማእኒና ነው፣ እርጋታ ነው። ምንም ልብህ ውስጥ የሚያጠራጥረው ነገር የለም። ወልከዚቡ ሸክ፣ እንግዲህ ውሸት ደግሞ ሁል ጊዜ እንዲህ ነው የሚያደርግህ፣ ሰው እንዲያውቅብህም አይፈለግም። በሌላም ሐዲስ አንድ ሰው ነቢዩን ዓለይሂ ሰላቱ ወሰላም ለመጠየቅ በሚመጡበት ጊዜ ወንጀል ብሎ ኢስም ብሎ ማለት ምን ማለት ነው ሲላቸው፣ አልኢስሙ ማ ሐከ ፊ ነፍሲክ፣ ወንጀል ብሎ ማለት በልብህ ውስጥ ጥርጣሬን ያመጣ፣ ወከሪህተ አን የጠሊዐ ዐለይሂ ናስ፣ ሰዎች ደግሞ እንዲያውቁት የጠላኸው ነገር፣ ይሄ ወንጀል ነው፣ እወቅ፣ ራቀው ነው። ስለዚህ ልባችን ውስጥ ጥርጣሬን ያመጣ ነገር፣ የምንደብቀው ነገር ወንጀል ስለሆነ ነው፣ ያውቀዋል ልባችን። ስለዚህ እነዛን ነገሮች መተው ነው። በሌላም ሐዲስ ዋቢሳ ረዲየላሁ ተዓላ አንሁ እስተፍቲ ቀልበክ፣ ልብህን ጠይቀው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ወኢን አፍታከ ናሱ አፍተውክ፣ ሰዎቹ እንኳን ፈትዋ ቢሰጡ ልብህ ያውቀዋል፣ ልብህ ምን ትክክል እንደሆነ። ይሄ ልብ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም እስተፍቲ ቀልበከ ብሎ ያሉት ምን አይነት ልብ ነው? ንጹህ ልብ ነው። ንጹህ ልብ፣ ብርሃን ያለው ልብ፣ ጨለማ ልብ አይደለም። ብርሃን አለው ልብ። ልብን ያጠራ ነው ጊዜ፣ ከወንጀል ያጠራ ነው ጊዜ ልብ ይበራል፣ ያያል፣ ያመላክታል፣ ትክክለኛውን ነገር ያሳይሃል፣ ከመጥፎም ነገር ይከለክልሃል። ይሄ ብርሃን ያለው ልብ ማለታቸው ነው። ኢስተፍቲ ቀልበክ። ይሄ የአላህ ስብሓነሁ ወተዓላ ራሕማ ነው። ከአላህ እዝነት ውስጥ አንዱ ብርሃንን በልባችን ውስጥ ማድረጉ ነው። እያንዳንዱ ሰው ሼኽ አያገኝም አካባቢው ላይ፣ ነገር ግን ልቡ የራሱ ሼኽ ነው። ዋናው ነገር ሁላችንም ሁል ጊዜ ጥረት ማድረግ ያለብን ልባችንን ማጥራት ላይ። የደፈረሰ የቆሸሸ ልብን ይዘን ትክክለኛና መጥፎን እንለይን ማለት ምን ማለት ነው? አይነ ስውር ሰው ይሄ ነገር ያምራል ይሄ ነገር አያምርም ብሎ እንደማለት ነው። ይሄ የማይቻል ነው። አይነ ስውር የሆነን ነገር ሰው ሁለት ፊት ለፊት አንድን ነገር አስቀምጠ የትኛው ነው ከሁለቱ የሚያምረው ንገረኝ ብትለው በራስህ ላይ ነው የምትቀልደው። እንደዚሁም የውስጥ መሰወር ፈኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉብ ለቲ ፊ ሱዱር ይላል አላህ ስብሓነሁ ወተዓላ። ይሄ አይን አይደለም የሚሰወረው አለ አላህ ስብሓነሁ ወተዓላ። የሚሰወረው መጀመሪያ የውስጥ በቀልብ ውስጥ በደረት ውስጥ ያሉ እይታዎች ናቸው። እዛ የተደፈነ ጊዜ ይሄ አይን አያይም። እዛ ውስጥ የተደፈነ ጊዜ ይሄ ጆሮ አያይም፣ አይሰማም። ምክንያቱም ዋናው እይታ ያኛው እይታ ነው። ለዚህ ሪባም ዳዕ ማ ዩሪቡከ ኢላ ማ ዩሪቡከ ጥርጣሬ የሚያስደርግ እዚህ ልብ ላይ ነው ያለው። ይሄ ልብ ደግሞ ራሱ በሽተኛ ከሆነ ምንም ሪባ የለውም። ዝሙት ምን ችግር አለው ይልሃል። ምን ችግር አለው ዝሙት? ምን እሷ ከተስማማች እኔ ከተስማማው ምንድነው የሚያገባው ሌላ ሰው? ወንድና ወንድ መገናኘት ምንድነው ችግሩ? እኔ ለምንድነው እናንተ እንደዚህ የምታካብዱት ብለው ነው የሚሉት። እዛ ውስጥ የተዘፈቁ ሰዎች ያ በሲራቸው እይታቸው ስለተደፈነ ምንድነው እናንተ ሰዎች የምትፈልጉት? እንዴት ነው የምትመለከቱት? እንዴት ነው የምታዩት? ነው የሚሉት። ጥያቄ ውስጥ ነው የሚከቱ አንተ ራሱ። ለምን በራሳቸው ያንን የውስጥን እይታ ስለደፈኑት ምንም ጥርጣሬ ምናምን የሚባል ነገር የለም። ያ የያዙት ነገር ትክክል ነው። ይሄ ሰዎች ከመስመር ሲወጡ የውስጥ እይታቸውን በፈቃዳቸው ሲደፍኑት አላህ ስብሓነሁ ወተዓላ የያዙትን ነገር ይሸልምላቸዋል። ወኑዘይኑ ለሁም አው ወዩዘይኑ ለሁም ሸይጣን፣ ሸይጣን ያሳምርላቸዋል፣ ያንን ነገር ይሸልምላቸዋል። ስለዚህ እዛ ደረጃ ከመድረሳችን በፊት ልባችንን ሁል ጊዜ ማጥራት ነው። ይህንን ሚዛን የሚሆነውን ልብ የጠራ ልብ ነው። የጠራ ልብ ያለው ሰው ነው ከዛ መነሻ የሚሆነው። ይሄ ነገር ያጠራጥረኛል፣ ይሄ ነገር አያጠራጥርም፣ ይሄ ልክ ነው፣ ይሄ ጡማኒና ይሰጣል። አላ ቢዚክሪላሂ ተጥመኢኑል ቁሉብ ሲለን አላህ Subhanahu Wa Ta'ala በአላህ ትውስታ ልቦች እርጋታ ያገኛሉ ሲለን የእርጋታ ቦታ ልብ መሆኑን ነው። የጥርጣሬ ቦታ እዛው ልብ ነው። ስለዚህ የሚያጠራጥሩንን ነገር መተው ነው። ከዚህ ቃኢዳ አለ የሚወሰድ መሰረታዊ ህግጋት ሙስሊም ዑለማዎች የወሰዱት፣ ይኸውም አልየቂኑ ላ የዙሉ ቢሸክ፣ እርግጠኛ የሆነን ነገር በሸክ ዞር አታረገውም። ይህንን ሐዲስ መሰረት በማድረግ ነው። በብዙ ነገር ውስጥ ይገባል ብለናል። ሁል ጊዜ ከቤት የሚወጣ ሰው በሚወጣበት ጊዜ አንድ ሰው ውዱእ አድርጎ ነው የሚወጣው። ይህንን ልምድ አድርጓል። ውዱእ አድርጎ ይወጣል። ሰላት በሚመጣበት ጊዜ ይሰግዳል። ውዱእ አድርጎ ነው የሚሄደው። ይሄ ሰው አንድ ቀን ይጠራጠራል። ዛሬ ውዱእ አድርጌያለሁ አላደረኩም የሚል ነገር ይመጣበታል። ሊሰግድ ሲመጣ ዛሬ ስወጣ ውዱእ አድርጌያለሁ ወይ ወይስ አላደረኩም፣ ጥርጣሬ መጣ። እሱ በዓዳው በባህሉ በስርዓቱ ያስለመደው ውዱእ እያደረገ መውጣት ነው። ሁል ጊዜ አድርጎ ነው የሚወጣው፣ ይሰግዳል። ነገር ግን አንድ ቀን መጥቶ ሊሰግድ ሲል ውዱእ አድርጌያለሁ ወይ ዛሬ ካለ ይሄ ሰው ምንድን ነው የሚለው? ህጉ በዚህ ሐዲስ መሰረት አድርጌያለሁ አላደረኩም የሚል ስለሆነ አላደረክም ነው የምንለው። ስለዚህ የተጠራጠረው ማድረጉን ነው፣ አለማድረጉ እርግጠኛ ነው ማለት ነው። የሚያጠራጥርህን ነገር ትተወዋለህ፣ የማያጠራጥርህን ነገር ትወስዳለህ፣ ውዱእ ታደርጋለህ። ውዱእ ብታደርግ ምንም አትጠራጠርም ማለት ነው። እንደዚሁም ሰላት ውስጥ ትገባለህ። ሶስት ረክዓ ነው የሰገድኩት፣ አራት ነው፣ ሶስት ነው አራት ነው ይላል፣ ይጠራጠራል። በቃ ሶስት ነው አራት፣ እርግጠኛ የሆነው ሶስት ነው፣ ጥርጣሬ ያለው አራተኛ ላይ ነው። ስለዚህ እርግጠኛ ሶስት ላይ ይመሰረትና አራተኛው ጥርጣሬ ነው፣ ይተወዋል፣ ይነሳል። አራተኛ ዙሁር ከሆነ ዒሻ ከሆነ ወይም ደግሞ አስር ከሆነ ባለ አራት ረካዎች ሶስት ነው አራት ነው የሰገድኩት ብሎ ሲጠራጠር ሶስት ለመስገዱ እርግጠኛ ነው፣ አራተኛ ለመጨመሩ ነው እየተጠራጠረ ያለው። ስለዚህ ሶስት ነው የሰገድኩት ብሎ አራተኛውን እንዳልሰገደ ተነስቶ ይሰግዳል። ተነስቶ ይሰግዳል። ያንን ጥርጣሬውን ደግሞ ሸይጣንን ለማናደድ ሱጁድ ሳህው ይወረድበታል ማለት ነው። ያቺ ሱጁድ የምትወረደው ሸይጣንን إرغاما للشيطان፣ ሸይጣንን ለማስከፋት ነው፣ ለማስቆጣት። ስለዚህ በብዙ ነገሮች ውስጥ ይገባልናል። دع ما يريبك إلى ما لا يريبك፣ የሚያጠራጥርህን ነገር መተው። በስድስተኛው ሐዲስ ይሁን በዚህኛው አርበዒን ነወዊ ያየነው ነቢዩ ዓለይሂ ሰላቱ ወሰላም ያሉት አንዱ ምንድን ነው? አልሐላሉ በይን ወልሐራሙ በይን፣ ሐላል ግልጽ ነው፣ እርምም የሆነ ነገር ግልጽ ነው። ወበይነሁማ ኡሙሩ ሙሽተቢሃት፣ በዚህ በሐላልና በሐራም መካከል የተመሳሰሉ ነገሮች አሉ። ላ ያዕለሙሁነ ከሲሩ ሚነ ናስ፣ ብዙ ሰው ግን አያውቃቸውም። ፈመን ኢተቃ ሹብሃት ፈቀድ እስተብረአ ሊዲኒ ወዕርዲህ። ያንን ጥርጣሬውን ነገር የተወሰው በእርግጥ ዲኑንም አጥርቷል፣ ስብዕናውንም ጠብቀዋል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ላይ ከጥርጣሬ ነገርም መራቀን ነው እዛም ላይ ያስተማሩ ነቢዩ ዓለይሂ ሰላቱ ወሰላም። ጥርጣሬን በራቅን ቁጥር እውነተኛ መንገድ ላይ ነው የምንሆነው። ወደ ጥርጣሬው ነገር በገባን ቁጥር ችግር ውስጥ ነው የምንገባው። በዛኛው ሐዲስ እንደገለጹልን ከራዒ የርዓ ሐውለ ልሒማ يوشك أن يقع فيه፣ በተከለከለ አካባቢ እንደው ከብቶቹን የሚያግድ ሰው አንድ ቀን መግባቱ አይቀርም። ሹብሃ አለ። ሹብሃ ያለበት አካባቢ ማግኔት ነው። አንዳንድ ሰዎች ጓደኞቻችንን ለማዳን ነው እዛ አካባቢ የምንገኘው ይላሉ። ጓደኛን ለማዳን መሐመድ ኢብራሂም የሚባል እነሱ ትንሽ ይጠጣሉ፣ እንትን ይላሉ፣ ክለብ ያበዛሉ። አንተም ከነሱ ጋር እዛ ትሄዳለህ። ለምንድን ነው? አይ እኔ እኮ ልመክራቸው ነው፣ እኔ ከወጣው ከዛ ማን ይመክራቸዋል ይላል። አሁን እሱ እዛ በመሄዱ ሹብሃ አካባቢ ገብቷል። እንኳን እነሱን ሊያድናቸው እሱንም ሰዎች እንዲጠረጥሩ ያደርጋል፣ ሌላዎቹ በሚመለከቱበት ጊዜ። ይሄ አንዱ ራሱ ወንጀል ነው። ከዛ ያለፈ ነገር ደግሞ እንደዚህ አይነት ቦታዎች፣ ሹብሃ ያለባቸው ቦታዎች ማግኔት ናቸው። ማግኔት ይስባል። ብረትን ከሩቅም ቢሆን ሳብ ነው የሚያደርገው። እነዚህ ወንጀል ያለባቸው አካባቢ ሌላውን ልናድን ነው ብለን የምንሄዳቸው እኛም እኮ ሰው ነን፣ እነሱም ሰው ናቸው፣ እኛም ሰው ነን። አንተ ከነሱ በተለየ ሁኔታ ምንም መከላከያ የለህም። እዛ አካባቢ ስትሄድ እነሱ ውስጥ ያለችዋ ፍላጎት አንተም ጋር አለች። አንተ አዑዙ ቢላህ እያልክ እየታገልክ የመውጣት ነገር ካልሆነ በስተቀር፣ ስለዚህ ራስህን አጋልጠህ ለእንደዛ አይነት ቦታ መስጠት ምን ይወስድሃል? ማግኔቱ አንተን እንዲስብህ ነው የሚያደርግህ። ከእንደዚህ አይነት ቦታ መራቅን ነው ሸሪዓ እንደ መሰረት አድርጎ የሰጠን። ለዚህ ነው ወላ ተቅረቡ ዚና ብሎ ሲለን ዚናን አትቅረቡ ማለት ሄዳችሁ ዝሙት አታርጉ አይደለም። ወደ ዝሙት የሚወስዱትን መስመሮች ሁላ አትሄዱ ነው። ከእይታ ጀምሮ፣ ከመጨባበጥ ጀምሮ፣ ለብቻ አንድ ክፍል ውስጥ ከመሆን ጀምሮ እነዚህ ሁላ ተከልክለዋል። ለምን? ወደዛ ስለሚወስዱ ነው። ማግኔቶች ናቸው። ማግኔት ይስብሃል። ሰው ነህ፣ መላኢካ አይደለህም። ያ ፍላጎት አንተም ውስጥ አለ። ስለዚህ ከእንደዛ አይነት ቦታ መራቅ ነው ለሙስሊም የሚያስፈልገው። አለበለዛ እሱም ዛሬም ቢያልፍ ነገም ቢያልፍ ከነገ በዳ ቢያልፍ አንድ ቀን ወስዶ መግባቱ የማይቀር ነው። ይሄ ተፈጥሮ ስለሆነ፣ ስለዚህ ህጉ የመጀመሪያው ህግ በሸሪዓችን ለሌላው ፖሊስ መቆም ሳይሆን ለራሳችን ያ አዩሃ الناس يا أيها الذين آمنوا قوا أنفسكم፣ እናንተ ያመናችሁ ሰዎች ራሳችሁን አድኑ የሚል ነው። ራስን ማዳን ነው የመጀመሪያው principle ወይም ህግ በሸሪዓችን ራስን ማዳን፣ ራስን ስናድን በእንደዚህ አይነት ሁኔታ ራስን መገንባት ማለት ነው። እንዳውም ከእንደነዛ አይነት ባልደረቦች ርቀህ ወደ ጥሩ ባልደረቦች መሄድን ነው የምንታዘዘው የታዘዝነው። ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሺይ ዩሪዱነ ወጅሃ። ራስህን ታገስ ከነዛ አላህን ስብሓነሁ ወተዓላ ጋር ከሚገዙት ከሚማጸኑት በጠዋትም በሌሊትም ከነሱ ጋር ሁን፣ ታገስ። እነሱ ላይ ታገስ ነው ያለው አላህ ስብሓነሁ ወተዓላ። ጥሩ ሰዎች ደግ ሰዎች ጋር በመሆን ለምንድን ነው የምንታገሰው? ጥሩ ጥሩ ነገር ነው ያለው። ምክንያቱም እዛ ጋር ማግኔት የለም። ሸይጣን ከነዚህ ሰዎች ሊወስድህ ይፈልጋል። እባክህ እዚህ boring ነው፣ ዝም ብሎ ስለ ጀሃነም ነው የሚያወሩበት፣ እንትን ነው የሚሉ፣ ስለ ዱንያ አያወሩ፣ ውጣ ይልሃል። አንተ ግን እዚህ ላይ ታገስ ነው። ወይም ደግሞ እነዚህ ኸይር ስራ የሚሰሩትም ሰዎች መላኢካ አይደሉም። የራሳቸው የሆኑ አንዳንድ ጉድለቶች አሏቸው። ሁሉም ሰው የራሱ የሆነ ጉድለት አለ። እኔ ጉድለት አለኝ፣ ሌላውም ጉድለት አለው። ደግ መሆኑ ብቻ ሙሉ አያደርገውም ሰውየውን። ስለዚህ ከነዛ ሰዎች ጋር ስትጠጋ አንዳንድ ጉድለቶችን ስታይባቸው አይ ብለህ እርግፍ አድርገህ እንዳትሄድ። ከክፉዎቹ እነዚህ ናቸው የሚሻሉት፣ ከነዚህ ጋር ታገስ። ቢያንስ እነዚህ በክፉ አያዙህም፣ ወደ ክፉ አይጠሩህም። ያ አንተ እነሱ ላይ ያየሃቸው ጥፋቶች የእነሱ ነው እንጂ አንተን ወደዛ አይጠሩህም። እነሱ አድርግም አይሉህም። እነዛኞቹ ግን እባክህ አንድ ጊዜ አንድ ጊዜ ብቻ ጠጣት እያሉ ይወስዱሃል። ስለዚህ ዳዕ ማ ዩሪቡከ ኢላ ማ ላ ዩሪቡከ፣ የሚያጠራጥርህን ነገር ወደማያጠራጥርህ ነገር ተው። ይሄ ስብዕናን ነው የሚገነባው። ሙስሊም በዚህ አይነት ሁኔታ ሁሉንም ነገር እርግጠኛ በሆነ ነገር ላይ ብቻ የተመሰረተ ከሆነ ሲናገር የሚያውቀውን ያመነበትን እውነት የሆነውን ነገር ብቻ ነው የሚናገረው። አለበለዛ እንዲህ ይመስለኛል ብሎ አይናገርም ሙስሊም። ምክንያቱም ዳዕ ማ ዩሪቡከ ኢላ ማ ላ ዩሪቡከ ነው። በዚህ ዘመን ሁሉም ነገር ውስጥ ይገባል አይደል? እንዴት ሙስሊም ከሌሎቹ በምንም አይለይም፣ ይፈተፍታል። የሚቀጥለው ሐዲስ ውስጥ እናየዋለን። በማያገባን ነገር ውስጥ እየገባን መፈትፈት ይሄ እስላማዊ ስብዕና አይደለም። ስለዚህ በምላስም እውነተኛን እንጂ አይናገርም ሙስሊም፣ ምክንያቱም የሚያጠራጥርን ነገር አይገባበትም። በተግባርም እንደዚሁ እውነተኛን የሆነን ነገር እንጂ የሚያጠራጥርን ነገር ይተዋል። በተግባርም እንዳልኳቸው ሶስት ነው አራት ነው የረገድኩት ብሎ ሲል ሶስት ነው የሰገድኩት ብሎ አራተኛውን ይጨምራታል። ጥርጣሬን እርግፍ ያደርጋል። በተግባሩም ውስጥ በሰዎች ጋር ያለውን ግንኙነትም በዛ መሰረት ነው የሚመሰረተው። እምነቱም ውስጥ እንደዚሁ ነው። ጥርጣሬ ያለውን ነገር ይተዋል። እርግጠኛ በሆነ ነገር ላይ ነው የሚሄደው። በዚህ አይነት ጥረት አድርጎ የሚሄድን ሰው አላህ ስብሓነሁ ወተዓላ ትክክለኛውን መንገድ እመራዋለሁ ብሏል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ እነዛ በእኛ መንገድ ላይ ጥረት የሚያደርጉትን መንገዳችንን እንመራቸዋለን ያለው አላህ። ጥረት ካላደረግን ግን አይመራንም አላህ። በጥረት ልክ ነው የምታገኘው። ካልጣርክ አልሐምዱሊላህ ካልጣርክ ምንም ነገር አይገኝም። ስለዚህ ጥረት በእስልምና ውስጥ አስፈላጊ ነው። ቁጭ ተብሎ በተመኒ ወይም ደግሞ በመመኘት የሚመጣ ነገር የለም። ቀጣዩ ሐዲስ ይህንን ሐዲስ የሚያጠናክር ነው። አቡ ሁረይራ ረዲየላሁ ተዓላ አንሁ የዘገቡት ሐዲስ ነው። ቃል قال رسول الله صلى الله عليه وسلم من حسن إسلام المرء تركه ما لا يعنيه። ሐዲሱ ኢማም ትርሚዚና ሌሎችም ዘግበውታል። من حسن إسلام المرء የአንድ ሰው እስልምናው ማማሩ تركه ما لا يعنيه የማያገባውን ነገር መተው ነው። ይሄ እስልምና ስብዕና አለው ብለናል። እያንዳንዱ ሙስሊም እስላማዊ ስብዕና ሊኖረው ይገባል። በዛ መሰረት የሚሰራቸውን ስራዎች እስላማዊ ናቸው ወይስ አይደሉም፣ እስላም ያዘዘበት ነው ወይስ አይደለም ብሎ ነው የሚሄደው ማለት ነው። ባለፈው እንደገለጽኩላችሁ ሙስሊም ያልሆኑ ሰዎች እስልምናን የሚያነቡት ከመጽሐፍ አይደለም፣ እኔና አንተን በማየት ነው። እኔና አንቺን በማየት ነው። እኛን በማየት እስልምና እንደዚህ ነው ብሎ ይደመድማሉ። ስለዚህ እያንዳንዳችን የሚንቀሳቀስ እስላም መሆን አለብን። የሚንቀሳቀስ እስላም። ነቢዩ ዓለይሂ ሰላቱ ወሰላም አሉ እሜታ አይሻ ረዲየላሁ ተዓላ አንሃ ካነ ኹሉቁሁ ልቁርአን። ነቢዩን ዓለይሂ ሰላቱ ወሰላም በተመለከተ ምግባራቸው ቁርአን ነበረ። ማለት ምን ማለት ነው? ቁርአን ውስጥ ያለውን ነገር የሚተገብሩ ናቸው። የሚቃኙት ባህሪያቸውን ከቁርአን አንጻር ነው። ወለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ደግሞ ጥሩ ተምሳሌት አላችሁ። ስለዚህ በዚህ እስልምና ነው ስብዕናችንን መቃኘት ያለብን። ሰዎች በሰው ራሳቸውን ይቃኛሉ። በሰው አንድ ታዋቂ ሰው ልብሱን በቀደደ ቁጥር፣ ቀዶ በለበሰ ቁጥር ሌላው ቀዶ ይለብሳል። ሌላው ሲያሳጥር ያሳጥራል። ጸጉሩን ሲላጭ ይላጫሉ። መሀል ላይ ሲያስቀምጥ ሌላውን ቆርጦ መሀል ላይ ያስቀምጣሉ። የራሳቸውን አይደለም፣ የሌላውን ሰው ስብዕና ነው የሚከተሉት። የሌላውን ስብዕና ይሄ ኢማዓ ይባላል። ተከታይ ነው፣ ዝም ብሎ ጭፍን ተከታይነት። ሙስሊም ኢማዓ አይደለም፣ ጭፍን ተከታይም አይደለም። ሰዎች ሲያጠፉ አያጠፋም። ሰዎች ጥሩ ሲያደርጉ ጥሩ የሚያደርግ ነው። ጥሩ ሲያደርጉ ጥሩ ያደርጋል፣ ሲያጠፉ አያጠፋም። ያኛው ኢማዓ ግን ሰዎች ያሕሰኑ አሕሰን፣ ጥሩ ሲያደርጉ ጥሩ ያደርጋል፣ ሲያጠፉም ያጠፋል። ሰዎች ወይ ሄዱበት ብቻ ነው የሚዘምተው ማለት ነው። ይሄ የሙስሊም ስብዕና አይደለም። ስለዚህ እስላማዊ ስብዕናን እያንዳንዱ ሰው ነው መገንባት ያለበት፣ ግዴታም ነው። ምክንያቱም በዛ መሰረት ነው አላህ እኛን የሚዳኘን። እኛን የሚዳኘን በዛ መሰረት ነው፣ ምን ያህል እስላም እንደሆን በዚህም ላይ እንድንሞት ነው። ቁል ኢነ ሰላቲ ወኑሱኪ ወማሕያየ ወማቲ ሊላሂ ረቢል ዓለሚን፣ ስግደቴ፣ እርዴ፣ ህይወቴ፣ ሞቴ ለአላህ ነው ብለን ስንል በለበል ሲል አርግም ነው። የምንሰግደውም ለአላህ፣ የምናርደውም ለአላህ፣ የምንኖረው ለአላህ፣ ለምንሞተው ለአላህ ሲሆን ባህሪያችን የሚቃኘው አላህ በፈለገው መሰረት ነው። ስለዚህ አንዱ እስልምናህን ከሚያሳምርልህ፣ የእስልምና ስብዕናህን ከሚያሳድግልህ አንዱ መሰረታዊ ጉዳይ የማያገባህ ነገር ውስጥ አለመግባት ነው። የማያገባህ ነገር ውስጥ አለመግባት። ዛሬ ላይ በዚህ በሽታ ያልተለከፈ የለም። ሁሉም ሴልፎን ያለው ሰው አንድ ጉዳይ ለማየት ለምሳሌ ኪታብ በየቤቱ ዛሬ የለም። እስቲ በዚህ ጉዳይ ላይ ይሄንን ኪታብ ጉግል አድርጌ እዛ ላይ ምን ይላል ይሄ ጉዳይ ብሎ ለማየት ወይ ቁርአን ለማንበብ ወይ አንድ ሐዲስ ለማየት ወይ አንድን ሼኽ ምን አለ ብሎ ለማየት ይገባና ለዚህ ብሎ ገብቶ የሚወጣው ግን የሆነ ዘፋኝ ወይ የሆነ ሌላ ነገር ውስጥ በዛ ነው የሚያልቀው። የሚመጡት ነገሮች አያገቡኝም። እነዚህ ነገሮች እኔ የሚያገባኝ የመጣሁበት ወደዚህ ቦታ ይሄንን ለማየት ነው፣ ይሄንን ለማወቅ ነው ብለው በዛ ላይ ሙጭጭ ብሎ ጨርሶ ሰላም አለይኩም ብሎ የሚወጡት ስንቶች ናቸው? ሚን ሑስኒ ኢስላም ልመርኢ ተርኩሁ ማ ላ ያዕኒ። የአንድ ሙስሊም ሰብእናው ማማሩ የማያገባውን ነገር መተው ነው። እዚህ ቁጭ ብሎ ቁርአን እየቀራ እዛ ሁለት ሰዎች ይከራከራሉ። ቁርአንን ከመሰለ ዚክር ይወሰውሰውና ለምንድን ነው ሄደህ የማትቀላቀላቸው ይለዋል። ቁርአንን ትቶ ሄዶ እንዴት ነው መቀላቀል ይቻላል? ወሬያችሁ ጥሞኛል ይላል፣ ይገባል። ማላ ያኒ የሚያገባው ነገር አይደለም ያወሩት። ምናልባትም እነሱም የሚጠቅማቸው ነገር አይደለም። ማላ ያኒ ነው የሚያወሩት። የማያገባቸው ነገር ውስጥ ይፈተፍታሉ። የእነሱ እዚህ መፈትፈት አይጨምርም፣ አይቀንስም፣ ዓለምን አያነሳም፣ እነሱን አያሻሽልም፣ እነሱን አያወርድም። ምናልባት ውርደት ነው የሚያመጣቸው። ጊዜያቸውን ይበላል። ቢያንስ ሙባህ እንኳን ቢሆን፣ ሙባህ የተፈቀደ ነገር እንኳን ቢሆን ጊዜህን ነው የሚበላብህ። ስለዚህ እንደ ሙስሊም እነዚህን እስላማዊ ስብዕናን መገንባት ላይ ነው ሁል ጊዜ ጥረት ማድረግ ያለብን። ሰዎችን አይደለም ማየት ያለብን። ምክንያቱም እያንዳንዱ ሰው ስለ ራሱ ብቻ ነው የሚጠየቀው። መጀመሪያ ላይ ቁ አንፉሰኩም መሰረቱ ይሄ ነው ብያቸዋለሁ። ራስህን ማዳን ነው። አንተ ራስህን ባዳንክ ቁጥር፣ በኢማንህ በጠነከርክ ቁጥር የመጀመሪያው አንተ ተጽዕኖ የምታረግበት ሰው ልጅህ ነው፣ ባለቤትህ ነች። እነዚህ ሰዎች አንተን ስብዕናህን አይተው በአንተ ይቀኛሉ። አንተ አቋም የሌለህ ከሆንክ ግን፣ እዚህም እዚህም የምትረግጥ ከሆንክ ግን እያንዳንዱ ቀን ለነሱ አስተማሪ ነህ። ስለዚህ እያስተማርካቸው ያለው መርገጥን ነው። የትም የማያገባው ነገር ውስጥ እየገባ ስትሄድ እነሱ ደግሞ እንደዛው ነው። ያንን ነው አድቮኬት እያረክ ያለው። በእናትም እንደዚሁ ነች መሆን ያለባት፣ role model ነው መሆን ያለባት። ስለዚህ ኃላፊነት ያለብን ሰዎች ነን። ዱንያ ላይ በምንኖርበት ጊዜ ሙስሊም በዘፈቀደ የሚኖር አይደለም። ሙስሊም ፍላጎቱን የሚከተል አይደለም። ሙስሊም በስሜቱ የሚኖር አይደለም። ሙስሊም ለፍላጎቱ ያደረ አይደለም። ሙስሊም ለአላህ ፍላጎት ያደረ ነው። ለዚህ ለዲኑ ፍላጎት ያደረ ነው። ለነቢዩ ዓለይሂ ሰላቱ ወሰላም ላመጡት እምነት ያደረ ነው። የሚፈልገው ደግሞ የአላህን ውዴታ ነው፣ ጀነትን ማግኘት ነው። ያንን ለማግኘት ደግሞ deal ነው፣ ድርድር ነው ከአላህ ጋር። ይህንን አድርጋለሁ፣ ይህንን ትሰጠኛለህ ነው። እንደፈለግን ኖረን የፈለግነውን ማግኘት አንችልም። ይሄ በእኛና በአላህ መካከል ያለ፣ ያንን ስናሟላ ደግሞ የሚሰጠን። ስለዚህ እስላም መሆን አለብን ሙስሊሞች፣ ከስም ጨምሮ ሙስሊሞች መሆን አለብን። በተግባርም ሙስሊሞች መሆን አለብን። በስም ከእስልምና ሌላ ሌላ ስም ለራሳችን ልንለጥፍ አይገባም። ማንም ሌላ ስም ቢሰጥህ አትቀበል፣ አትቀበይ። በተግባርም ደግሞ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እንዳትሞቱ ሙስሊሞች ብትሆኑ እንጂ። ማለት እስላማዊ ስብዕና ለእስላም ሸሪዓ ያደርክ፣ ለእስላም ትዕዛዝ ያደርክ ሆነህ ብሆን እንጂ አትሙት ነው። ስትገባ ሙሉ ለሙሉ ግባ እስልምና ላይ፣ ادخلوا في السلم كافة፣ በዛ ላይ ኑር። በምትኖርበት ጊዜ የሚያጠራጥርህን ነገር እርግፍ አድርገህ ተው። የማያጠራጥርህን ነገር ብቻ ይዘህ ሂድ። ይህንንም ለማግኘት እውነተኛ ሁን። እውነትን የሚሰጥህ ደግሞ የበራች ብርሃን ያላት ልብ ነች።
ብርሃን ያላት ልብ ለማግኘት ደግሞ ልብህን ከአሁን አሁን ማጥራት ልንንከባከባት ይገባል። እቺ ልብ የቤታችን መብራቱ እንኳን ጭስ ሲያበላሸው እንጠርገዋለን። ምክንያቱም ፏ ብሎ እንዲታይ። ጭስ በዘጋው ቁጥር ብርሃኑ ዜሮ ነው የሚሆነው። በዛ ላይ ወስደህ ጥቁር ቀለም ከቀባኸው ምንም ብርሃን የለውም። ልብም እንደዛው ነው። ሁል ጊዜ መጠረግ አለበት በእስትግፋር። ኢነሁ ለዩጋን አሉ እኮ ነቢዩ ዓለይሂ ሰላቱ ወሰላም። እሳቸው ነቢይ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ለዩጋኑ አላ ቀልቢ፣ ልቤ ላይ እንደው እንደ ጉርዶሽ ይደረግብኛል። ስለዚህ እስትግፋር አረጋለሁ። በመሃል እኮ ትንሽ ገፍላ ያለ ዚክር ያሳለፉት ወቅት ነው እንደዛ የሚያረጋቸው፣ ሌላ ወንጀል ሰርተው አይደለም። ስለዚህ ሁል ጊዜ እስትግፋር፣ ሁል ጊዜ ተውባ፣ በዛ አይነት ልባችንን ማጥራት፣ የልብ በሽታዎችን ሁል ጊዜ መገላገል ማቆየት አያስፈልግም። ያንን ያደረግን እንደሆነ ልባችን እየበራ እየበራ ቁዋ ያገኛል። ወመን ዩእሚን ቢላህ የህዲ ቀልበህ፣ እርግጠኛው አላህን ስብሓነሁ ወተዓላ አምኖ የተከተለ አላህ ልቡን ይመራዋል ነው ያለው። ማመን ነው፣ መወላወል አይደለም። ማመን ደግሞ ሸክ ጋር አይሄድም። ዳዕ ማ ዩሪቡከ ኢላ ማ ላ ዩሪቡክ፣ የሚያጠራጥርህን ነገር እርግፍ አድርገህ ትተህ ያመንክበትን ነገር ብቻ ስራ ነው። ወመን ዩእሚን ቢላህ የህዲ ቀልበህ፣ ያኔ አላህ ስብሓነሁ ወተዓላ ይመራሃል። ሸክ ኢማን አይሆንም። ኢማን የቂን ነው። ኢማን እውነት ነው። አላህ ስብሓነሁ ወተዓላ የቂን ይስጠን። አላህ ስብሓነሁ ወተዓላ እውነት ይስጠን። አላህ ስብሓነሁ ወተዓላ እውነትንም ያመላክተን፣ ሐቅንም ያመላክተን፣ ሐቅንም የምንከተል አላህ ስብሓነሁ ወተዓላ ያድርገን። ክፋትንም አላህ ስብሓነሁ ወተዓላ ያሳየን። ክፋትንም ደግሞ ክፋት መሆኑን አውቀን የምንጠየፈውና የምንተውም አላህ ያድርገን። ረበና አቲና ፊ ዱንያ ሐሰነተ ወፊል አኺረቲ ሐሰነተ ወቂና ዐዛበ ናር። ወሰሊ ላሁመ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።